በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መስከረም 20 የሚከበሩ ዓመታዊ የቅዱሳን በዓላት፦ አባ አትናቴዎስ ሊቀ ጳጳሳት። ጳጳስ ማለት አባት፣ መሪ፣ እረኛ ማለት ነው። በቅድስት ቤተክርስቲያን አስተምህሮ በሐዲስ ኪዳን የመንፈሳዊ ስልጣን ደረጃ በጥቅሉ ሶስት ናቸው። እነርሱም ዲቁና፣ ቅስና፣ ጵጵስና ሲሆኑ በስራቸው ወደ 9 ያህል ክፍሎች አሏቸው። ከእነዚህም ከፍተኛው ስልጣን ጵጵስና ነው። ጵጵስና ማለት የክርስቶስን መንጋ እንደ ባለቤት አድርጎ መጠበቅ ማለት ነው። ስልጣኑ በምድር ሸክም ዕዳ ሲሆን በሰማይ ግን ክብር ነው። ማንም በስጋው ላይ ካልጨከነ በቀር ጵጵስናን አይመኝም። ቅዱስ ጳውሎስ ሰናየ ግብረ ፈተወ፣ ማንም ጵጵስናን ቢመኝ መልካም ስራን ተመኘ። ወደ ጢሞቴዎስ መልእክቱ ምዕራፍ 3 ከቁጥር 1 ማለቱ ይዞ ሹሙኝ ማለት ግን ወደ ማይጠፋ እሳት የሚያስጥል ከባድ ውሳኔ ነው። ምክንያቱም አንድ ክርስቲያን የሚጠየቅ በራሱ ኃጢአት ሲሆን አንድ ካህን ደግሞ ስለ ልጆቹ ይጠየቃል። የከፋው ግን የጳጳሱ ነው። አንድ ጳጳስ ቢጾም ቢጸልይ እንኳን ለደህንነቱ በቂ አይደለም። ምክንያቱም በመንበሩ ላይ ያስቀመጠው መንጋውን እንጂ ራሱን እንዲያድን አይደለምና። ጌታ እንዳለ መልካም እረኛ ይሜጡ ነፍሶ ቤዛ አባግዒሁ፣ መልካሙ እረኛ ስለ በጎቹ ቤዛ ራሱን አሳልፎ የሚሰጥ ነው። የማቴዎስ ወንጌል ምዕራፍ 10። ስለዚህም ክህነትን፣ ጵጵስናን፣ ሐዋርያዊ አገልግሎትን ከባድ ኃላፊነት ናቸው። አባቶቻችን ሐዋርያትና ተከታዮቻቸው ሐዋርያውያን ታላላቅ የጵጵስና መንበሮች መስርተው ትምህርተ ከነመንበሩ አስተላልፈዋል። ከነዚህም መንበረ ጵጵስና አራቱ የበላይ ናቸው። እነዚህም የቅዱስ ጴጥሮስ የሮም፣ የቅዱስ ዮሐንስ የአንጾኪያ፣ የቅዱስ ማርቆስ የእስክንድርያና የቅዱስ ጳውሎስ የኤፌሶን መናብርት ናቸው። እነዚህ መንበሮችም ከክርስቶስ ዕርገት እስከ 443 ወይም 451 ዓመተ ምህረት ጉባኤ ከኬልቄዶን ድረስ እስከ ጉባኤ ኬልቄዶን ድረስ በአንድነት ቆይተው ተለያይተዋል። ከነዚህ መናብርት መካከል የእስክንድርያው ወይም የግብፁና የአንጾኪያው የሶሪያው ዛሬም ድረስ በተዋሕዶ እምነት የጸኑ ናቸው። የእኛ ቤተክርስቲያን ሐዋርያዊት እንደመሆኗ ሐዋርያትን መስለው ሐዋርያትን አህደው የተነሱ አበው ጳጳሳትን በየጊዜው በበዓላቸው ታስባለች፣ ታከብራለች። በተለይ በግብጽ የነበሩ አበው ስለ ቀናች ሃይማኖት ብዙ የከፈሉ ናቸውና በልዩነት ታከብራቸዋለች፣ ታገናቸዋለች። ዛሬም ያሉትን አቡነ ታኦድሮስን ጨምሮ በመንበሩ ላይ የተቀመጡ 118 ሊቃውንት ጳጳሳት መካከል አብዛኛዎቹ ደጎች ነበሩ። ቢያንስ ገዳማዊ ሕይወትን የቀመሱ፣ ለመንጋው የሚራሩና በየጊዜው እስራትን ስደትን የተቀበሉ ናቸው። ከነዚህም አንዱ አባ አትናቴዎስ ካሊ ይባላል። ይህ አባት በመንበረ ማርቆስ 28ኛ ፓትርያርክ ነው የነበረበት በ5ኛው መቶ ክፍለ ዘመን ነው። ቤተክርስቲያን ለሁለት የተከፈለችበት ለተዋሕዶ አባቶች ስደት የታወጀበት ስለነበር ወቅቱ ፈታኝ ነበር። አባ አትናቴዎስ በዚህ በምድረ ግብጽ ተወልዶ አድጎ መጻሕፍትን ተምሮ ምናኔን መርጦ ሲኖር መጋቢ ቤተክርስቲያን አድርገው መርጠውት አንገቱን ደፍቶ ፈጣሪውን ያገለግል ነበር። በዚህም ግብጽ ፓትርያርክ አርፎባት እውነተኛውን እረኛ ትፈልግ ነበርና የሕዝቡም የሊቃውንቱም ዓይን ወደ አባ አትናቴዎስ ተመለከተ። ሁሉም በአንድነት ተመካክረው አንተ ለዚህ ሹመት ትገባለህ አሉት። እርሱ ግን መለሰ፣ የለም እኔ ኃላፊነት እንዲህ ላይ ኃላፊነት አልቀመጥም፣ ሌላ ፈልጉ አላቸው። ይህ ነው የክርስትና ስርዓቱ። የክርስቲያን መንጋ እኔ እችለዋለሁ እጠብቀዋለሁ ማለት ታላቅ ድፍረት ነውና። ነገር ግን ወአኀዝዎ በኩርህ ይላል። በግድ ሾሙት። እርሱም የግል ትሩፋቱን ሳያቋርጥ መንጋውን ተረከበ። በወቅቱ እንዳሸን ከፈሉ መናፍቃን ሕዝቡ ይጠብቅ ዘንድ ስለ ሕዝቡ በአፍም በመጽሐፍም ብዙ ደከመ። በፈጣሪ እርዳታም ለ7 ዓመታት ሕዝቡን ከተኩላ ጠብቆ አካሉ ደከመ። በዚህች ቀንም የመከራ ዓለምን ተሰናብቶ አረፈ። አምላከ አበው አባቶቻችን ለመንጋ የሚራሩ ያድርግልን። ከወዳጆቹ ጻድቃን በረከት ይክፈለን ለዘላለሙ አሜን። መስከረም 20 የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ አባት አባ አትናቴዎስ ካልዕ፣ ቅድስት መሪዳማ ድንግል፣ ቅድስት አቴና ድንግል፣ ቅዱስ ስምዖን ዘኢየሩሳሌም፣ ቅዱስ አብርሃም መነኮስ ይታሰባሉ። ቅዱስ ኤጲስቆጶስ እንደ እግዚአብሔር መጋቢ የማይነቀፍ ሊሆን ይገባዋል። ኤጲስቆጶስ እንደ እግዚአብሔር መጋቢ የማይነቀፍ ሊሆን ይገባዋል። የማይኮራ፣ የማይቆጣ፣ የማይሰክር፣ የማይጨቃጨቅ፣ ነውረኛ፣ ረብ የማይወድ ነገር ግን እንግዳ ተቀባይ፣ በጎ የሆነውን ነገር የሚወድ፣ ጠንቃቃ፣ ጻድቅ፣ ቅዱስ፣ ራሱን የሚገዛ ይሁን። ከቅዱስ ጳውሎስ መልእክት ወደ ቲቶ ከምዕራፍ 1 ከቁጥር 7።
ደናግል ንጹሐት አቴና ወመሊዳማ ፊና ወፊላ አትናቴዎስ ወባውማ አብርሃም ወቴዎብስታ ዘአጽደለት ዲበ ተቋማ ታዴዎስ ወአቢናፍኒዮስ ወስምዖን ካህነ ራማ ወዕፀ መስቀል ዘሰደዶ ለርጉም መስቴማ አርማንዮስ ወአብርሃም ፊላ ወፊና ቴዎብስታ ወደናግል በሊዳማ ወአቴና አትናቴዎስ ወታዴዎስ በዓለ ኄር ሕሊና አቡናፊዎስ ወስምዖን ዘተናገረ በትሕትና ወመስቀሉ ለክርስቶስ ዘረከበ ጥዒና። ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምእለ ተጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ጻድቃን ደናግል ወመነኮሳት ዓዲ ሄራን ባርኩ ባርኩ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን። ለዘጻፎ በክርታስ ወለዘአጽሐፎ ዘይደርስ ለዘአንበቦ በትርጉም በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም ዐራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። ኅቡረ ይምሐረነ ኢየሱስ ክርስቶስ ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም ወእስከ ዳግም ልደት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።